ግጥም። አግብቻለሁ አልከኝ። አንተ ብትሄድም የቀን መምሸት መንጋት፣ የወቅት መከመር፣ የሳምንታት ዙሪት፣ የወራት መሽከርከር፣ የክረምት የበጋ እየመጡ መብረር፣ የዓመታት ጥርቅም እንደዋዛ መፍሰስ፣ የእድሜ መገስገስ ወደ ሞት መዳረስ፣ ቅንጣት ሳያሰጋኝ ከቶም ሳልጨነቅ ዛሬም እዛው አለሁ አንተን በመጠበቅ። አይገርምም? ወግ ማዕረግ ማየት መሞሸር ተድሮ ዘመድ አዝማድ ጋ ሆ ብሎ ጨፍሮ እንደ እኩያቼ እንኳን ሳያምረኝ መቦረቅ ይኸው ዛሬ አለሁ አንተን በመጠበቅ። ቁሞ ቀር ተብዬ ከሰው አፍ መግባቴ፣ ባላፊ አግዳሚው ወሬ መታማቴ፣ ብቸኛ መሆኔ ከሰው መገለሌ፣ የሆዴን በሆዴ በውስጤ ማዘሌ፣ ለአንድ ቀን ሳይከፋኝ ባሉኝ ሳልሳቀቅ ዛሬም እዛው አለሁ አንተን በመጠበቅ። ትመጣለህ አይደል አትቀርም አይደል አንተ ሱፍ አድርገህ እኔ ደግሞ ቪሎ እንጋባለን እልል ተብሎ። ስትመጣ እኮ ነው የወደቀው ስሜ ደርሶ የሚነሳ፣ ሊጠወልግ ያለው ሴት የመሆን ወጌ ለምልሞ የሚያብብ ባንተ ነው ማረጌ። የመቦረቅ ህልሜ የመኖር ምኞቴ ስትመጣ እኮ ነው የሚደምቀው ቤቴ። ትመጣለህ አይደል አትቀርም አይደል ብዬ ብጽፍልህ መልስህን ጠብቄ ትመጣለህ በሚል ተስፋዬን ሰንቄ ቁራጭ ወረቀት ላይ የተሞነጨረ ጽናቴን ብርታቴን ባንድ እየሰበረ ያልኖረ እኔነቴን ገሎ የቀበረ መልእክትህ ደረሰኝ ከወዳለህበት። እኔ አንተን ስጠብቅ የእድሜን ክፋይ አንተ ግን ሌላ ጋ እንደጀመርክ ጉዳይ። አይገርምም? እንዲህ ነው ሳትለኝ ስለ እኔ ተጨንቀህ አግብቻለሁ አልከኝ ጎጆህን ደልድለህ። ለሆንኩልህ ሁሉ ለጠበቅኩህ ዋጋ ክፍያው ደረሰኝ የሰርግህ ሀይሎጋ። ምን እላለሁ ይሆን ምን እላለሁ ይሆን የልብህ ከሞላ። ደስታህ ነው ምኞቴ ብትሆንም የሌላ ብቻ ግን ብቻ ግን አደራ። እንደዛ ጠብቄ ሳትመጣ በቁሜ ሞተችን ብሰማ ጠንቶብኝ ህመሜ ያዘንክልኝ ይመስለህ ልትቆም ከቀብሬ እንዳትመጣ ወድህ ገለኸኛል ቀድመህ ቀልደህ በፍቅሬ። ግጥም 2፣ እኔ አለሁ አልሞትኩም። ስትሄድ ባረፈብኝ የክህደት ብትር እምነቴ ተጋርዶ ሌላ እንዳላማትር የማይሽር የማይደርቅ ሁሌ የሚደማ ቁስል እንደቆሰልኩ ከልቤ ገደማ ቆሜ ስለሄድኩኝ ክሊን ስለቃምኩኝ ጤነኛ ብመስልም ከላይ ከላይ ስታይ በውስጤ ታቁሮ እልፍ ብሶት ስቃይ አለሁኝ የግዴን በቁሜ ታምሜ ከሳቅ ተኳርፌ ጠንቶ ያ ሰላሜ። በብቸኝነት ጎን በባዶነት ዓለም ከዓይኖቼ ጉድጓድ ስትጠልቅ እምባ ቀለም ከትራሶች ላይ ትናንትን እየጻፍኩ ሀሳብ ተንተርሼ ትዝታን እንዳቀፍኩ ከእንቅልፍ የተጣሉ ሌሊቶይ ሳነጋ አለውኝ የግዴን አልሞትኩም አትስጋ። ድሮ የምታቀው ያ ቆንጅየው መልኬ ወዝናው ተዋጦ አንሶ የሴት ልኬ ያ የምጫወተው ከሰው የምስቀው ባህሬ ጠፍቶ እንደምቦርቀው አንገቴን ደፍቼ ሰርክ እንደተገዝኩኝ አለውኝ የግዴን ጥኑ እንደተያዝኩኝ። ደህና ነኝ እንዳልል ጨርሶ አይሻለኝ ወይም በቃሽ ብሎ ገሎ አይገላግለኝ አለሁኝ እንዳለሁኝ። ደህና ባልኩት ማግስት መልሶ የሚቆስል የልብ ውጋት ይዞኝ የማይደርቅ ቁስል። አንተስ እንደምን ሆንክ ጎጆህ ሞቀልህ ወይ? እኔ ትተህ ሄደህ ጥለኸኝ ለስቃይ ብለህ የእሷ ጉዳይ ሰላም አገኘህ ወይ? ጎንህ ተደላድሎ አደራ እንዳየኸው መልስልኝ ቶሎ። ክፍል 3። ምን ነበር ጥፋቴ? እዛና እዚህ ሳልል ባንተው ረግቼ የብቻህ ለመሆን ብዩ ተገዝቼ በብሶት በደስታህ ከጎንህ ቆሜያለሁ ስትስቅ እየሳቅኩ ሲያምህ ታምሜያለሁ።
ስጠላ ጠልቼ ስትወድ ወድጄ በሄድክበት ሁሉ አብሬ ነጉጄ አንተኑ መስዬ አንተኑ ኑሬያለሁ። ብቻ ምን አለፋህ ያልከውን ቃል ሁሉ ከልቤ አምኛለሁ። ብዙ ብዙ አጥፍተህ ስቄም አልፌያለሁ። ነገ አብረን እንድንኖር ዛሬን ገድያለሁ። አዳም ካንተ ወዳ ለኔ ሆኖ ዘበት ፍቅርህን አክብሬ ሁኛለሁ እመቤት። አንተ ግን ያን ሁሉ ከቁብ ሳትቆጥር መውደድን አርክሰህ ቀልደህ በፍቅር ልቤን ልትሰብር እንዲሆንኩ ሳትል ጠፋህ ከጎኔ ስር። በደሌን ሳላቀው ምክንያቱ ሳይገባኝ ከብቸኝነት ጥግ ለብቻዬ ተውከኝ። አለሁልሽ እያልክ ባዶ ተስፋ ሞልተህ አንቺ ነሽ ሔዋኔ እያልክ ቀባጥረህ ምንም ሳትነግረኝ ጠፋህ ከኔ ርቀህ። ግደለም ካዋጣህ፣ ግደለም ካዋጣህ፣ ለኔ ግን ምስኪኗ ከመሄድህ በላይ ለምን ሄደ የሚለው ነውና ሰላሜን እጅጉን የነሳው። እባክህ ንገረኝ ምን ነበር ጥፋቴ? እባክህ ንገረኝ፣ እባክህ ንገረኝ ምን ነበር ጥፋቴ? ጥያቄው ደክሞኝ ነው መልስህ ነው እረፍቴ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ በያላችሁበት የዓለም ዳርቻ ያመናችሁበት ፈጣሪያችሁ ከክፉ ነገር ይጠብቃችሁ። እንዴት ናችሁ? ደህና ናችሁ ወይ? ያው መግቢያ ላይ ዝም ብዬ በግጥም ነው የገባሁት። ምናልባት ለፍቅረኛችሁ ግብዣ ምናምን የምታደርጉለት ከሆነ ብዙ እንዳልዘባርቅ ብዬ ነው ማለት ነው፣ ስለሚያስጠላ ማለት ነው። እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ። ለዩቲዩብ አዲስ ከሆናችሁ ቤተሰብ እንሁን፣ subscribe አድርጉኝ፣ share አድርጉኝ። አንዳንድ ድራማዎች እና ግጥሞች ምናምን አቀርባለሁ ማለት ነው። ቤተሰብ እንሁን። ከወደዳችሁት ለጓደኞቻችሁ share አድርጉልኝ፣ like አስተያየት ስጡኝ። ምክንያቱም አስተያየት ብርታት ይሰጣል ማለት ነው። More ለመስራት ጠንካራ ያደርጋል። Please ብዙ እህቶቻችን ዛሬ ላይ እያለቀሱ ነው። በቃ አልሆነ ህይወት ውስጥ እየገቡ ማለት ነው። እዚህ ላይ መጠንቀቅ አለባቸው። ገንዘባቸውም ተበልቶ ማለት ፍቅርን ለመጣ ፍቅርን ስጡ እንጂ ፍቅርን ብሎ የመጣ ሰው የእናንተን ገንዘብ ተጠቅሞበት መጨረሻ ላይ ከፍቅሩም ሳትሆኑ ከገንዘቡም ሳትሆኑ ሜዳ ላይ እየወደቅን ነው፣ እየወደቃችሁ ነው ማለት ነው። በሚዲያ ብዙ ነገር እያየን ነው። ቤተሰቦቻችን ያጠፉብን ሳያንስ ደግሞ አሁን okay ቤተሰብስ በቤተሰብ የጠፋው ገንዘብ ምንም ችግር የለውም። እሺ ወላጅ ነው አሳድጓል፣ ብዙ መጽዋዕትነት ከፍሏል። ግን በህይወትሽ ግማሽ መጥቶ አንድ ሰው የማታውቂው ሰው እንደዚህ በቃ በፍቅር ቀርቦሽ መጨረሻ ላይ ደግሞ ገንዘብሽን ብሎም ይመጣልና እህቶቼ በደንብ አድርጋችሁ ተጠንቀቁ ማለት ነው። በቀደም የሆነ ሴት ትንሽ በእድሜ ገፍታለች፣ ግን በጣም more ገንዘብ አላት ማለት ነው። ሀብት አላት። ልጁ ገና ህፃን ልጅ ነው፣ ጎረምሳ ነው፣ ቆንጅዬ ነው፣ ጥሩ ውበት ያለው ነው፣ ጥሩ አቋም ያለው ነው እና ሴትየዋ ግን በጣም ብልጥ ነች ማለት ነው። ምን አረገች? አስፈተነችው እና ስታስፈትነው በሌላ ሴት በቃ ከእሷ የሚፈልገው ከዛ ከሴትዮ ገንዘብ ብቻ ነበረ። እና please ተጠንቀቁ፣ አብሽሩ። ፈጣሪ እንግዲህ የጻፈው ነው የሚሆነው። ሶብር አድርጋችሁ ሁሉንም ነገር ጠብቁ። ውድ እህቶቼ በጣም ነው የማመሰግነው።